ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የንቡረ እድ በላይ መርሳ እረፍትን አስመልክቶ ብፁዕ ወቅዱስ አቡነ ማትያስ የሐዘን መልእክት አስተላለፉ። ቅዱስነታቸው ንቡረ እድ በላይ መርሳ ከዚህ ዓለም ድካም ማረፋቸውን የሰሙት በሀገር አሜሪካ ዋሽንግተን ዲሲ ሲሆን በከፍተኛ ሐዘን ውስጥ መሆኑን ተናግረዋል። የሕዝባቸውን መከራ በልባቸው ተሸክመው ለኖሩት ንቡረ እድ በላይ መርሳ ይህ እረፍት ቢሆንም ለቅድስት ቤተ ክርስቲያን አባቶችና ለምዕመናን ትልቅ ጉዳት መሆኑን ጠቁመዋል። የእርሳቸው ህልፈት እንደ አንድ ሰው ህልፈት የሚታይ አለመሆኑን በመጥቀስ በቅዱስ ሲኖዶስና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተሰማንን ሐዘን እንገልጻለን ብለዋል ቅዱስነታቸው። ለብፁዕ አቡነ ቄርሎስ የምስጋና መርሃ ግብር ተካሄደ። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት የወልዲያ ከተማ አስተዳደር ቤተ ክህነት መንበረ ንግሥት ቅድስት ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ ከደብሩ ሰንበት ትምህርት ቤት ጋር በመተባበር ለብፁዕ አቡነ ቄርሎስ የምስጋና መርሃ ግብር አካሂዷል። ነሐሴ 16 ቀን 2017 ዓ.ም በተደረገው በዚሁ የምስጋናና የእውቅና መርሃ ግብር ብፁዕ አቡነ ኤርሚያስን ጨምሮ ተጋባዥ እንግዶች ተገኝተዋል ነው የተባለው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ብፁዕ አቡነ ቄርሎስ ከልጅነታቸው ጀምሮ ለቅድስት ቤተ ክርስቲያን አገልግሎት ዋጋ መክፈላቸውን ገልጸዋል። ብፁዕነታቸው በቤተ ክርስቲያኑ አገልግሎት ያስቀመጡት ታሪካዊ አሻራ ሳይደበዝዝ ሕያው ሆኖ እንደሚኖርም እንዲሁ ተናግረዋል። በስተመጨረሻም ሰንበት ትምህርት ቤቱና ሰበካ ጉባኤው ምዕመናንን በማስተባበር ለብፁዕነታቸው ያዘጋጀውን ልዩ ስጦታ በብፁዕ አቡነ ኤርሚያስ በኩል ስለማበርከቱ ከሀገረ ስብከቱ ማህበራዊ ገጽ ላይ ተመልክተናል። በቅድስት ቤተ ክርስቲያን ስም የሚደረግ የጎዳና ላይ የገንዘብ ልመና ሕገወጥ መሆኑ በድጋሚ ተገለጸ። የጎዳና ላይ ልመና በቅድስት ቤተ ክርስቲያን እውቅና የሌለውና ሕገወጥ ድርጊት መሆኑ በድጋሚ ተነግሯል። በጠቅላይ ቤተ ክህነት እቅድና ልማት መምሪያ በጎዳና ላይ መለመን በጥብቅ የተከለከለ መሆኑን እወቁልኝ ብሏል። የቤተ ክርስቲያኗን ንዋያተ ቅድሳት በመጠቀም በተለይም ስዕለ አድኖ በፀሐይና በአቧራ በዝናብም ይዘው የቤተ ክርስቲያኗን ገጽታ ማበላሸታቸው ተጠቅሷል። ከዚሁ ጋር በተያያዘ በአብዛኛው ተመሳሳይ forged የልመና ፍቃድ ተይዞ በየፖሊስ ጣቢያውና በልዩ ልዩ ፍርድ ቤቶች በምርመራ ላይ መሆኑም ተገልጿል። ከምንም በላይ በልመና የተሰማሩት ህገወጥ አካላት ካህን ሳይሆኑ ጠምጥመውና ካባ ለብሰው መስቀልም እንዲሁ ይዘው በህገወጥ መንገድ ገንዘብ እየሰበሰቡ ህብረተሰቡን ስለመዝረፋቸው በማስረጃ ተረጋግጧል ነው የተባለው። በስተመጨረሻ ምዕመናንም ሆነ የህግ አስከባሪ አካላት በቤተ ክርስቲያኗ ስም የሚደረግ የጎዳና ላይ ልመናን ለማስቆም ጠንካራ ትብብር ያደርጉ ዘንድ ቅድስት ቤተ ክርስቲያን ጥሪ አቅርባለች። መረጃው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ የተገኘ ነው። የሶማሌ ሀገረ ስብከት ደረጃውን የጠበቀ አጸደ ሕጻናትና የአንደኛ ደረጃ ትምህርት ቤት አስመረቀ። ትውልድ ላይ መስራት የመጀመሪያ ዓላማቸው መሆኑን በተደጋጋሚ የሚናገሩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልሳ የጅግጅጋ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል በ8 ወራት ያስገነባውን ትምህርት ቤት መርቀዋል። ብፁዕነታቸው ግንባታውን አስመልክቶ በዚህ ደረጃ መጠናቀቁ ምዕመናን ከተባበሩ የትኛውም ፕሮጀክት የመፈጸም እምቅ አቅም ያለን መሆኑን ማሳያ ነው ብለዋል። የምዕመናኑ ትብብር በሌሎች የልማት ስራዎች ላይም እንዲደገም አባታዊ ጥሪ አቅርበዋል። አያይዘውም ትምህርት ቤቱ ለማህበረ ቅዱሳን የአቡነ ጎርጎሪዮስ ትምህርት ቤቶች የተሰጠ መሆኑን በመግለጽ የቁልፍ ርክክብ አድርገዋል። ለ2018 ዓ.ም የትምህርት መርሃ ግብር ለመስጠት የቅድመ ዝግጅት ስራዎች መጠናቀቃቸውን በማህበረ ቅዱሳን የጅግጅጋ ማዕከል ሰብሳቢ መምህር ዘሪሁን ኡማ ገልጸዋል። ዘገባው በማህበረ ቅዱሳን የጅግጅጋ ማዕከል ነው። ብፁዕ አቡነ መልከ ጼዴቅ ለ19 አገልጋዮች ስልጣነ ክህነትን ሰጡ። የእመቤታችን የቅድስት ድንግል ማርያም ትንሣኤዋና የዕርገቷ መታሰቢያ ክብረ በዓል በእምድብር የረሸ ማርያም ቤተ ክርስቲያን ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራች በተገኙበት በድምቀት ተከብሯል። ብፁዕነታቸው በበዓለ ንግሱ ለአምስት ዲያቆናት የቅስናን እንዲሁም በደብሩ የአብነት ትምህርታቸውን ሲከታተሉ ለነበሩ ለ14 ደቀ መዛሙርት ዲቁናን ሰጥተዋል። ይህንንም ሳሌም የጉራጌ ሀገረ ስብከት ሚዲያ ዘግቧል። በማህበረ ቅዱሳን ነቀምት ማዕከል የተዘጉ አብያተ ክርስቲያናትን ለማስከፈት ጠንካራ አገልግሎት እየሰጠ መሆኑን አስታወቀ። የነቀምት ማዕከል ከምስራቅ ወለጋ ሀገረ ስብከት ጋር በመተባበር የተዘጉ አብያተ ክርስቲያናትን ለማስከፈትና የቋንቋ አገልግሎትን ተደራሽ ለማድረግ በአፋን ኦሮሞ ቋንቋ ማገልገል ለሚችሉ ለ32 ተተኪ ካህናት ስልጠና እየሰጠ ይገኛል። በነቀምት ምስካበ ቅዱሳን ኡራኤል ወሳሙኤል ገዳም ስልጠናቸውን እየተከታተሉ የሚገኙት አገልጋዮቹ ዲያቆናት መሆናቸውን ተከትሎ በቀጣይ መስከረም ወር ስልጣነ ክህነት ተቀብለው ወደ አገልግሎት ይሰማራሉ ተብሎ ይጠበቃል። ሰልጣኞቹ በቀን መርሃ ግብር የአብነት ትምህርት እየተሰጣቸው ሲሆን በማታው መርሃ ግብር የተተኪ መምህራን ስልጠና እየተከታተሉ መሆኑ ተገልጿል። መረጃውን በማህበረ ቅዱሳን የነቀምት ማዕከል አድርሶናል።
ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።